በኢትዮጵያ ሬዲዮ የሐረር ቅርንጫፍ በ1965 ዓ.ም በአፋን ኦሮሞ ቋንቋ ማሰራጨት የጀመረ ሲሆን ከ1971 ጀምሮም በሶማሊኛ፣ ከ1984 ወዲህም በሐረሪ ቋንቋ በማሰራጨት የምስራቁን የሀገሪቱ ሕዝቦች ሲያገለግል የቆየ ነው። ሆኖም ከ2004 ዓ.ም ወዲህ የሐረር ቅርንጫፍ አገልግሎት መስጠቱን አቋርጦ ቆይቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ከሐረሪ ክልል ጋር በመነጋገር ቅርንጫፍ ጣቢያው ወደ አገልግሎት እንዲመለስ በአጭር ጊዜ በተሰራው ስራ የሐረሪ የቴሌቪዥንና የሬዲዮ ስቱዲዮ በዛሬው ዕለት ተመርቆ ስራ ጀምሯል። የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ ታሪካዊውን የሬዲዮ ቅርንጫፍ ጣቢያ የቴሌቪዥን ስቱዲዮ ታክሎበት ስራ ማስጀመር የተቻለው በ5 ወራት ጊዜ ውስጥ መሆኑን ተናግረዋል።
ሬዲዮ መመለስ ብቻ ሳይሆን ደግሞ የቴሌቪዥን ስቱዲዮም እንጨምራለን። ከበፊቱ በተሻለ አቅም፣ በተሻለ አቀራረብ፣ ተደራሽነት በሬዲዮም በቴሌቪዥንም የምስራቅ አካባቢ ህዝቦችን አስደስተን ነው የምንመለሰው ብለን ቃል ገብተን የዛሬ 5 ወር ነው ይሄን ቃል የገባነው። በ5 ወር ቀን ከሌሊት ተሰርቶ ይሄን ህንፃውን ማደስ፣ አንደኛ የፈራረሱ የነበሩ ነገሮችን ማደስ፣ archive ን ማስተካከል፣ ከእንደገና ደግሞ ቴክኖሎጂዎች በፊት ሲተላለፍበት የነበረው analog ቴክኖሎጂ ነው፣ ወደ ዲጂታል አሳድገን በሬዲዮም በቴሌቪዥንም ዛሬ ወደ አየር ተመልሰናል። እንኳን ደስ ያላችሁ ለማለት ፈልጋለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጀመረው የሪፎርም ስራ ለመላው የኢትዮጵያ ሕዝቦች ዓይንና ጆሮ ሆኖ እንደሚሰራም ዋና ስራ አስፈጻሚው ፍስሐ ይታገሱ ተናግረዋል።
ኢቢሲ የጀመረውን ሪፎርም በሰው ኃይል፣ በቴክኒክ፣ በቴክኖሎጂ በሐረርና በባህር ዳር ብቻ አይወሰንም። በሁሉም የሀገራችን አካባቢዎች የሁሉም ህዝቦች ዓይንና ጆሮ ሆኖ እንዲዘልቅ ከፍተኛ ሪፎርም እየሰራን ነው። ይሄ ሪፎርም ግቡን ያሳካል የሚል እምነት አለኝ።
በኢትዮጵያ ሬዲዮ የሐረር ቅርንጫፍ የሐረሪና የምስራቅ ኢትዮጵያ ሕዝቦችን ወንድማማችነት በማጎልበት የተጫወተው ሚና ከፍ ያለና የማይረሳ ነው ያሉት የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ፣ አሁንም ቅርንጫፍ ጣቢያው ዳግም ወደ ስራ መግባቱ የሕዝቦችን ትስስር ከማጠናከር በተጨማሪ ለዘላቂ ልማት ሚናው ከፍ ያለ እንደሚሆን ገልጸዋል።
በተሳሳተ ፖለቲካዊ ውሳኔ የጣቢያው ስርጭት ላለፉት ጥቂት ዓመታት እንዲቋረጥ በመደረጉ በአድማጩ ሕዝብና በባለድርሻዎች ከፍተኛ ቅሬታ ሲፈጥር ቆይቷል። ስለሆነም በአሁኑ ወቅት መንግስት መገናኛ ብዙሃንን ለማጠናከርና የለውጡ ቁልፍ ባለድርሻ አድርጎ ለማስቀጠል ባስቀመጠው የትኩረት አቅጣጫ መሰረት የኢትዮጵያ ሬዲዮና ቴሌቪዥን ድርጅት የሐረር ቅርንጫፍ ዳግም መከፈቱ ዘላቂ ሰላም፣ ልማትና ብልጽግናን ለማረጋገጥና የህዝብ ለህዝብ ትስስርና አንድነትን ለማጠናከር በሚደረገው ዘርፈ ብዙ ጥረት የራሱን ቁልፍ አስተዋጽኦ እንደሚያበረክት በማመን የምስራቅ ኢትዮጵያ ህዝብና የክልል መንግስታትን የሚያስደስትና የሚደገፍ ተግባር ነው።
ብዙሃን መገናኛዎች እንዲህ ተደራሽ በመሆን ለህብረተሰቡ ታማኒና ጠቃሚ መረጃ የማድረስ ኃላፊነታቸውን ሊወጡ ይገባል ብለዋል የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ።
ዘመኑ ያፈራቸው በርካታ ማህበራዊ ሚዲያ አማራጮች ተደራሽ በሆኑበት በአሁኑ ወቅት መገናኛ ብዙሃን ተደራሽነታቸውና ተመራጭነታቸውን ጠብቀው የመዝለቅ ከፍተኛ ተወዳዳሪ መሆን የሚጠበቅባቸው ከመሆኑም በላይ የማህበራዊ ሚዲያዎች አፍራሽ የመረጃ ስርጭትን የማክሸፍና የሚፈለገውን እውነተኛ መረጃ ለህብረተሰቡ ማድረስ የሚጠበቅባቸውን ድርብ ኃላፊነት መወጣት ይጠበቅባቸዋል።
በዚህ የምረቃ ስነ ስርዓት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ በባህር ዳርና በሐረር ለስርጭት የበቁ ስቱዲዮዎች ሙሉ እድሳታቸውና የግንባታ ስራቸው በተቋሙ ሰራተኞች መከናወናቸውን ጠቅሰዋል። የሐረሪ ክልል መንግስትና የምስራቅ ሐረርጌ ዞን በይፋ ለተመረቀው የሐረር ቅርንጫፍ ላደረጉት ሁሉ አቀፍ ድጋፍ በማመስገን ዋና ስራ አስፈጻሚው ፍስሐ ይታገሱ ስጦታ አበርክተዋል።